ሰላም ሰላም የዩቲዩብ ቤተሰቦቻችን፣ እንደምን አላችሁ? ይህ ሊጋና ቲዩብ ነው። ወደ ዋናው ፕሮግራማችን ከመግባታችን በፊት subscribe፣ share፣ copy link፣ like በማድረግ የቻናላችን ቤተሰብ ይሁኑ እያልን ወደ ዋናው ፕሮግራማችን እንገባለን ማለት ነው። ስለዚህ በዛሬው ዕለት ከሊጋና ቲዩብ ገጠመኝ አምድ እንግዲህ የምናየው ምንድነው ማለት ነው? ስለ ሰርግ እናያለን ማለት ነው። ሰርግ እንግዲህ እንደምናውቀው ከእለት ተዕለት ህይወታችን ከሚካሄዱ ዋና ዋና ትዕይንቶች መካከል እንግዲህ ሰርግ ነው ማለት ነው። ስለዚህ እስኪ ሰርግ በድሮና በአሁን ምን ይመስላል በማወዳደርና በማነጻጸር ለማየት እንሞክራለን ማለት ነው። ከእናንተ የሚጠበቀው መከታተል ነው። ስለዚህ ውድ የዩቲዩብ ቤተሰቦቻችን፣ እንግዲህ እንደምናውቀው አንዳንዶቻችን ሰርግ ዝግጅት ላይ ልንሆን እንችላለን። አንዳንዶቻችንም ሰርግ ሰንብተን ሊሆን ይችላል። አንዳንዶቻችንም ገና ሰርግ ልንሄድ እንችል ይሆናል። አንዳንዶቻችንም ሁለቴ ሶስቴ ተድረን ሊሆን ይችላል። እንግዲህ አይታወቅም። ሰርግ ተሳትፈን እንሆናለን። ብዙ አይነት ገጠመኝና ብዙ አይነት experience ይኖረናል ማለት ነው። So ዛሬ ልናይ የፈለግነው እንግዲህ በዋናነት ምንድነው? ሰርግ በድሮና አሁን ምን አይነት አውድ ነበረው የሚለውን ለማየት እንሞክራለን። እስኪ እንግዲህ ገጠመኞቻችን ለማየት ስንሞክር ምንድነው? የመጀመሪያው እንግዲህ ውድ የቻናላችን ተከታዮች እንደምን አላችሁ? እንደሚታወቀው እንግዲህ ሰርግ ከጋብቻ ወደ ጋብቻ ለመሄድ ከሚያስፈልጉ ዋና ዋና ጉዳዮች ናቸው ማለት ነው። So ስለዚህ ታውቃላችሁ በዚህ ዘመን እንግዲህ ሰርግ በተለይ ደግሞ በእኛ በኢትዮጵያ ባህል መልኩን እየቀየረ ነው ወይም ቀይሯል እያሉ ብዙ ሰዎች ያማርራሉ። ከዚህ ላይ የእኛን ትዝብት እናወራችኋለን ማለት ነው፣ እናካፍላችኋለን ማለት ነው። ማለቴ ከዚህ በኋላ እንግዲህ ሰርግ ሰርግነቱን እየተወ ነው ማለት ነው። ሰርግ የሚለውን ጸባዩን፣ ሁናቴውን ወይም ደግሞ አውዱን እየቀየረ ስለመጣ ስሙም መቀየር አለበት ማለት ነው። So እንግዲህ ከሰርግነት ወደ ፊልም production የመቀየር አዝማሚያ እየታየበት ይገኛል። ከዚህ በፊት እንግዲህ ሰርግ በጣም ቀላል ነበር። በጣም ቀለል ያለ መልኩ ለምሳሌ ጠላ ይጠመቃል፣ ጠጅ ይጣላል። የወዳጅ ዘመዶቻችን የተጋበዙ እንግዶች ወደ ሰርጉ ይመጣሉ፣ ሰርጉን ይካፈላሉ፣ ይዘፈናል፣ ይጨፈራል። እንግዲህ በመጨረሻ ላይ ሙሽራውና ሙሽሪት ወደ ቤታቸው ይሄዳሉ ማለት ነው። በዚህና ይሄን በሚመስል ሁኔታ ሰርግ እጥር ምጥን ያለ እጥር ምጥን ተደርጎ ይከናወን ነበር ማለት ነው። ዛሬ ዛሬ ግን ምንድነው? በዋናነት እንግዲህ ሰርግ መልኩን በጣም እየቀየረ መጥቷል። ምን ይሆን አሁን ላይ ግን እንግዲህ እቅድ አውጪ ያስፈልጋል። እቅድ የሚያወጣ ወይም ደግሞ የሰርጉን እቅድ የሚያከናውን ወይም wedding planner የምንለው በእንግሊዝኛው ማለት ነው። እሱ ያስፈልጋል። ዲዛይነር ያስፈልጋል። ዲጄ ያስፈልጋል። እንግዲህ ካሜራማን ያስፈልጋል። በጠቅላላው እንግዲህ ዝግጅቱ የሚመስለው የሆሊውድን ፊልም ዝግጅት ነው የሚመስለው። በዚህ ምክንያት እንግዲህ የዛሬ ጊዜ ሰርግ ምን እየመሰለ ነው ማለት ነው? የሆሊውድ ዝግጅትን የሚያስንቅ በመሆኑ ምክንያት ሰርግ ሳይሆን ሆሊውድ ፊልም production ብንለው የተሻለ ሳይሆን አይቀርም። ስለዚህ እንግዲህ በዋናነት ድሮ ሰርግ ሂደቱም ቀላል ነበረ። ዛሬ ግን እንግዲህ process አለው፣ የራሱ ሂደት አለው። ለምሳሌ ጓደኝነት አለ፣ ከጓደኝነት ቀጥሎ እጮኝነት አለ፣ ከእጮኝነት ቀጥሎ ሽምግልና፣ ከሽምግልና ቀጥሎ bridal shower አለ። ከዛ ሰርግ ይካሄዳል። ከሰርጉ እንግዲህ ከነ ፓኬጁ ማለት ነው። በመጨረሻ ሙሽራውና ሙሽሪት ወደ ቤት ይሄዳሉ ማለት ነው። እንግዲህ በዚህ መልኩ ነው ዛሬ ጊዜ ሰርግ የሚካሄደው ማለት ነው። ስለዚህ እንግዲህ አንዳንድ ምሁራን እንደሚገልጹት ከሆነ ለፍችም ዋናው ምክንያት የሰርጉ መንዛዛት፣ የሰርጉ ውጣ ውረድ መብዛቱ፣ በወጩ ሰርጉ ራሱ ወጩ በገንዘብ፣ በጉልበት፣ በስነልቦና በጠቅላላው energy ያችን ጨርሶት ስለሚጨርሰው ሰርጉ ከጋብቻ ጊዜ ወይም ደግሞ በትዳር ህይወት የሚያጋጥሙ ፈተናዎችን ለመቋቋም አብዛኛው ባለትዳሮች ያቅታቸዋል ይላሉ። ይሄም ደግሞ ምክንያቱ ጉልበታቸውን፣ ያላቸውን energy በሙሉ ከሰርግ በፊት ወይም ደግሞ ከትዳር በፊት ስለሚጨርሱ ነው ብለው አንዳንድ አስተያየቶችን ይሰጣሉ። ስለዚህ እንግዲህ እኛም ትዝብታችን እናቀርባለን ማለት ነው። So እንግዲህ ስናይ ሰርግ ጥሪዎች ወይም ደግሞ ካርድ፣ የሰርግ መጥሪያ ካርዶች እጥር ምጥን ያሉ፣ በአጭሩ የምሳ ግብዣውን ወይም ደግሞ ሰርጉን መተን እንድንታደም መልእክት ለማስተላለፍ ብቻ እጥር ምጥን ቀለል ባለ መልኩ ይቀርቡ ነበር ማለት ነው። ዛሬ ደግሞ የጥሪ ካርዶቹ ወርቃማ ናቸው። ከለራቸው ይመረጣል። በዛ ላይ ዲዛይን አላቸው። ሙሽራውና ሙሽሪትን በፎቶ እናያቸዋለን። የሚበላው፣ የሚጠጣው፣ በጠቅላላ የሰርጉን highlight በካርዱ ላይ እናያለን ማለት ነው። ስለዚህ ሰርጉን ራሱ ባንሄድም የጥሪ ወረቀቱ እንደ አንድ ሰርጉን እንደተካፈልነ ወይም እንደነበርነ፣ ሂደን እንዳየነው ያስቆጥርናል ማለት ነው። ስለዚህ ብቻ ምን አለፋችሁ እንግዲህ የኢትዮጵያ ሰርግ ልክ እንደ ማራቶን ብዙ ስልጠናዎች እና ብዙ ዝግጅቶች ተደርጎበት ነው ወደ ሰርግ የሚካሄደው፣ ሰርጉ የሚከናወነው። ስልጠና የሚያካሂዱት ሙሽራ ሙሽሪት ብቻ ሳይሆኑ ተጋባዥ እንግዶችም የሰርጉን ጸባይ ተረድተው ራሳቸውን ስንጠራ ብዙ አይነት ፕሮቶኮሎች ስላሉ ማለት ነው። ስለዚህ እነዚህን ፕሮቶኮሎች አብረን share ለማድረግ፣ ለመጋራት እኛም ከሰርጉ በፊት ስልጠናዎች ወይም ደግሞ የሰርጉ አይነት፣ የምንሄድበትን ሰርግ አውቀን ነው የምንዘጋጀው ማለት ነው። ስለዚህ እንግዲህ ድሮ ድሮ ጊዜን በተመለከተ ማለት ነው፣ የድሮ ሰርግ የሚያረፍደው ወይም በሰዓቱ የማይገኘው የታዳሚው ሕዝብ ወይም ደግሞ ለሰርጉ የተጋበዘው ሕዝብ ነበረ። ዛሬ ዛሬ ደግሞ የታዳሚው ሕዝብ ቶሎ ይገኛል። ነገር ግን ሙሽራውና ሙሽሪት እየቀሩ ወይም ደግሞ አርፍደው በመምጣት እያሳዩት ያለው ባህሪ እየተለመደ መጥቷል ማለት ነው። ስለዚህ በዛሬው ፕሮግራማችን ስለ ሰርግ የነበረን ትዝብት በዚህ መልኩ ቋጭተነዋል። በሚቀጥለው በሌላ ትዝብት እስክንገናኝ ሊጋና ቲዩብን subscribe፣ like፣ comment በማድረግ የቻናላችን ቤተሰብ ይሁኑ። ይህ ሊጋና ቲዩብ ነው። እናመሰግናለን።